ይህ ጎህ ቴሌቪዥን ነው። እንደምን አደራችሁ፣ እንደምን አረፈዳችሁ ኢትዮጵያውያን። ይህ ጎህ ቴሌቪዥን በሳምንት ሶስት ጊዜ በሰላምና በእርቅ ማዕድ የሚያወያይ ስለሆነ በዚህ ላይ እንኳን አደረሳችሁ ለክረምት ነው የምንለው። ከዛ በፊት ግን ያው ማዕዳችን በምርቃት ስለሚጀመር በምርቃቱ ላይ እንጀምራለን። በሉ ተነሱና ኢትዮጵያ ሰላም ትሁንልን፣ ሀገራችን ሰላም ትሁን፣ ሀገራችን ሰላም ትሁን፣ ኢትዮጵያ ሰላም ትሁን። የፈሰሰው ደም ይብቃችሁ ይበለን እግዚአብሔር። ፍቅራችን ኢትዮጵያውያን ሁላችን አንድ ይሁን። እንደ ድሮ ፍቅር፣ ክብር ለኢትዮጵያ ይሁን። ሰላም ለኢትዮጵያ። መልካም ውይይት ያደርግልን።
እሺ፣ እንደምን አደራችሁ። በሰላም ያሳደረን በሰላም ያውለን።
አሜን።
እግዚአብሔር አምላክ ሀገራችንን ሰላም ያርጋት።
አሜን።
ሕዝባችንን ሰላም ያርገው።
አሜን።
ኢትዮጵያ ሀገራችንን መሀሏ ገነት ዳሯ እሳት ያርጋት።
አሜን።
ጠላቶቻችን አፍረው የሚመለሱበት ስለሆነ እስከ ዛሬም ተዳፍረን አናቅም። አሁንም እርስ በርሳችን ፍቅር ካለን አንደፈርምና ፍቅር ይስጠን፣ ሰላም ይስጠን።
አሜን።
ሁሉም ሰላም ሲኖር አለ። ሰላም ስላለ ነው እዚህ የመጣ ነው። ሰላም ስለሆነ ነው አድረን የተነሳ ነው። እግዚአብሔር አምላክ የሰላም እጁን እንደዘረጋልን ነው ሁሌ አሁንም ያዘርጋልን።
አሜን።
እግዚአብሔር ሀገራችንን ሰላም ያርጋት። ሀገራችንን ሰላም ያርጋት። ሀገራችንን ጥጋብ ያርግ። ክረምቱን የጥጋብ ያርግልን።
አሜን።
በሞላው እግዚአብሔር በጎደልኩት መድኃኔዓለም ይሙላበት።
አሜን። አሜን።
ቀኑ በጣም የተባረከ ያደርግልን። ኢትዮጵያ የተከበረች ሀገር ናት እንዳለች ያው እያኖርልን የተቀደሰ ቀን ያደርግልን።
አሜን።
እሺ።
በሉ። Yes. ቴሌቪዥን እንደሚታወቀው በኢትዮጵያ በሰላምና በእርቅ ማዕድ ነው፣ በሰላም ጉዳይ ነው የምንወያየው። ሁል ጊዜ ጎህ ቴሌቪዥን በሰላምና በእርቅ ማዕድ ኮር ዳዊት ለዚህ ቴሌቪዥን ለሕዝብ ነፃ የሰጠ እንደመሆኑ መጠን እናመሰግነዋለን። ዛሬ ከትግራይ ምሁራኖች ጋር ነው የምንወያየው። የሚመጡ እንግዶች አሉ። ከሩቅ ቦታ ስለሚመጡ የትግራይ ተወላጅ ምሁራኖች ነው የምንወያየው። በዚህ ላይ በኢትዮጵያ ያለው ችግር እንዴት ይፈታ የሚለው ነው። ሁል ጊዜ ወደ ፖለቲካ አንገባም፣ ወደ ጥላቻ አንገባም። ሕግም አለን። ሕጋችን ኢትዮጵያ መሳደብ አይቻልም፣ ሕዝቧን መሳደብ አይቻልም። መንግስቷንም መሪዎቿንም መከላከያ ሰራዊትም ፌዴራል ፖሊስም ፖሊስም ጸጥታ ኃይሉም ህዝቡም ፓርቲዎችም ሃይማኖቶችም ሚዲያዎችም ጠቅላላው ኢትዮጵያ ህዝብ ፍጡር የሆነው መሳደብ በእኛ ጋር በውይይት ላይ በጣም የተከለከለ ነው። ከዛ ደግሞ በሰላም ጉዳይ በተለይ በትግራይ ጉዳይ የትግራይ ተወላጆች እንደመሆናቸው መጠን ዛሬ የተጠሩት እንግዶች በትግራይ ያለው ሁኔታ፣ የነበረው ሁኔታ፣ ለወደፊት የሚሆነው ሁኔታ ምንድን ነው? የትግራይ ህዝብ፣ የኢትዮጵያ ህዝብ እየተሰቃየ ነው ወይ የሚኖረው? እየተዋጋ ነው ወይ የሚኖረው? ለምን ሰላም አይመጣም የሚለው እየተወያየን እንቆያለን። ባለፈው የምክክር ኮሚሽን ሄዶ ነበር ትግራይ። ከዛው ካሉ መሪዎች ተነጋግሮ ነው የመጣው። የሃይማኖት አባቶችም ሄደው ነበረ፣ እናቶችም ሄደው ነበረ እና ተወያይተው ነው የመጡት። ያ መልሱ ምን እንደሆነ አናቀውም። ያው ሰላም ይሆናል ነው የምንለው። በተለይ ቅድም እየተነጋገርን ነበር፣ 2018 ዓመተ ምህረት ሰላም ይሆናል፣ ኢትዮጵያ ሰላም ትሆናለች፣ ትግራይም ኢትዮጵያ አካል እንደመሆኗ መጠን ሰላም እንደምትሆን፣ የተለያዩ ሰዎችም ወደ አንድ መጥተው ኢትዮጵያዊነታቸው አምነው ትግራይ ንጹህ ጥሩ የሆነች ክልል ሆና የተዋበች የተኳለች ትግራይ ሆና የኢትዮጵያ ሕዝብ ይመኛላታል። መንግስትም ሕዝብም ይመኛል። እኛም እዚህ ሆነን ጎህ ቴሌቪዥንም ይመኛል። ስለዚህ በዚህ ጉዳይ ላይ እየተወያየን እስከዛ በስልክ ከተለያዩ ቦታዎች እናስገባለን። ሄሎ፣ ከየት ነው? ማን ልበል?
ሀፍቶም ተክለ ስላሴ እባላለሁ።
ከየት ነው?
ከውቅሮ።
ከትግራይ?
አዎ፣ ከትግራይ ነው።
እሺ፣ በጣም እናመሰግናለን። እንግዲህ የደወሉት ጎህ ቴሌቪዥን ነው። ጎህ ቴሌቪዥን ደግሞ እንደሚያውቁት እርስዎ የዚህ ሁል ጊዜ ተባባሪ ነዎትና የጎህ ቴሌቪዥን ሀሳቦትን ሰላም የሚመጣበትን ነገር ይናገራሉ። ብዙ ጊዜ ሰላም ይመኛሉ እና ዛሬም ከትግራይ ተወላጆች ምሁራኖች ጋር ነው እየተወያየን ያለነው፣ እየጀመርን ያለነው። በሰላም ጉዳይ ነው ጎህ ቴሌቪዥን የሚሰራው፣ በሌላ ስራ የለውም። ስለዚህ እርስዎ ጎህ ቴሌቪዥን እንዴት ያዩታል? መጀመሪያ፣ ከዛ ቀጥሎ ደግሞ ኢትዮጵያ ትግራይ እንዴት ነው ያለው በእናንተ ሰላምነቱ? ሰላምስ መሆን ያለበት በምን ጉዳይ ነው? ምን ስትሰሩ ነው? ህዝብ ምን ሲሰራ ነው? መንግስት ምን ሲሰራ ነው ሰላም የሚሆነው? አሁን አንዳንድ ነገሮች ያንዣብባሉ። በዳርዳርም በመሀልም አንዳንድ ነገሮች ያለ እርስ በራሱ አለመስማማት አለ። ባለፈውም ምክክር ኮሚሽን መጥቶ እንደነበረና እንዳወያየ፣ ሌላ በአሸንዳ አካባቢም ፕሮግራሞች እንዳሉት፣ እቅዶች እንዳሉት፣ ከዛም ሃይማኖት አባቶች መጥተው ነበረ። ሀገር ሽማግሌዎች ደግሞ ከተለያዩ ቦታ የተውጣጡ ከዚህም ከእኛ ጋር የተወያዩ ሰዎች ሄደው እንደነበረ እና ትግራይ አሁን ምን ትመስላለች? ስለዚህ ሰላምዋስ ምን መሆን አለበት? ስለ ኢትዮጵያ አንዳንድ ግጭቶች አሉ፣ አንዳንድ ቦታም እነዚህ ግጭቶች እንዴት ነው መቆም ያለባቸው የሚለው እስቲ ይገለጹልን።
እሺ፣ በጣም አመሰግናለሁ። መጀመሪያ እንኳን ተገናኘን። ያው የትግራይ ምሁራን በዚህ ጉዳይ ላይ ለመወያየት ስለተገናኛችሁ ውይይታችሁ በጣም የተሳካ እና የሰመረ በጣም ትልቅ ውይይት ይሆናል ብዬ አስባለሁ። እንደውም በጣም አንገብጋቢ ጉዳይ ስለሆነ እና ደግሞ እነሱም በዚህ ጉዳይ ላይ ለመወያየት ስለተገናኛችሁ በትግራይ ባለው ሁኔታ ላይ ምሁራን በጣም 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 ትልቅ ሚና አላቸው እና አሁን ባለው ተጨባጭ ሁኔታ ደግሞ የምሁራን ሚና በተለይ በትግራይ በኩል ያለውን ችግር ለመፍታት የእነዚህም የሌሎችን ምሁራን ትልቅ ድርሻ ይኖረዋል ብዬ አስባለሁ። ስለዚህ በውይይት ላይ ስለተሳተፉም ስለሚሳተፉም ትልቅ ውይይት ስለምታደርጉም እጅግ በጣም ትልቅ አክብሮት አለኝ። በመቀጠል ለጎህ ቴሌቪዥን ያለኝ አመለካከት ዛሬ ለሁለተኛ ጊዜ ወይም ለሶስተኛ ጊዜ ነው እየገባ ያለሁት በስልክ። ጎህ ቴሌቪዥን በጣም ትልቅ ሚዲያ ነው። ትልቅ ራዕይ ያለው ሚዲያ ነው። ለምንድን ነው እንደዚህ የምንለው? ከሌሎች የቴሌቪዥን ጣቢያዎች በላቀና በተደራጀ ደረጃ እና አሁን ባለው ተጨባጭ ሁኔታ የሀገራችን ተጨባጭ ሁኔታ ሰላም የሚያስፈልግበት፣ እርቅ የሚያስፈልግበት፣ ሽምግልና የሚያስፈልግበት በመሆኑ ይህን አስቦ የእርቅና የሽምግልና የውይይት ፕሮግራም በማዘጋጀትና ኮር ዳዊትም ይህን የመሰለ የቴሌቪዥን ጣቢያ ለሕዝብ በመስጠቱ በእውነት ኮር ዳዊትም ሊመሰገን ይገባል። ቴሌቪዥን ጣቢያውም በዚህ በኩል የሚሰሩ አዘጋጆችም እርስዎንም ጭምር እና የካሜራ ባለሙያም በሙሉ ሊመሰገኑ ይገባል። ትልቅ አክብሮት አለኝ። እንኳን ደስ ያላችሁ። ለዛሬ እንኳን አደረሰን እላለሁ በመጀመሪያ ደረጃ።
አሜን፣ አሜን፣ አሜን። እርስዎ እንኳን አደረሰዎት።
በመቀጠል በጠየቁኝ ጥያቄ ላይ የተወሰኑ አስተያየቶች ለመስጠት ነው ዛሬ የገባሁት። እንደ አጋጣሚ ሆኖ ከመቀሌ ወደ ውቅሮ ለስራ ተጉዣለሁኝ። ውቅሮ አካባቢ ያለው ሁኔታም ያው ክረምት ነው። ጥሩ ክረምት አለ። ዝናብም እየዘነበ ነው። ትግራይ በአጠቃላይ ባለው ደረጃ የተወሰነ በተንቤን አካባቢ ነው፣ አንድ አካባቢ ላይ የድርቅ ሁኔታዎች አሉ። እሱንም ድጋፍ ያስፈልጋል። በእርግጥ ተንቤን ያቄር የሚባል ወረዳ ላይ በድርቅ ተመቷል አካባቢው እና ድጋፍ ያስፈልጋል። እንደውም ይህን ቴሌቪዥን ጣቢያ የሚመለከቱም ይህን ፕሮግራም የሚመለከቱም በመላ ድጋፍ እንዲያደርጉም በዚሁ ጥሪ ለማቅረብ ነው ከተቻለ ማለት ነው። በአጠቃላይ ግን ክረምት ነው። በጣም ደስ የሚል ክረምት አለ። ለጠየቁኝ ጥያቄ ደግሞ አንደኛ ትግራይ ውስጥ ያለውን የሰላምና የመረጋጋት ሁኔታ በተለያየ ሚዲያ እንደምትሰሙት ሁሉ ይህን ያህል አጥጋቢ ነው ብሎ መውሰድ አይቻልም። ለምን ትግራይ ከጦርነት ወጥታ ነው አሁን ያለችው፣ 3 ዓመት 4 ዓመት ሆኖታል። እንግዲህ ከጦርነት ብንወጣም በአጠቃላይ ግን ህዝቡ ላይ ያለው ስሜትና ያለው መንፈስ የተረጋጋ ወደ ሰላም መንገድ የሚወስድ እና ወደ ተጨባጭ ኑሮ ደረጃ ላይ የሚመለስ ነው ብሎ መውሰድ አይቻልም። የተለያዩ ችግሮች ያጋጥማሉ። የተለያዩ ግጭቶች አሉ። አሁንም በተጨባጭም የምናያቸው በተለይ ከህወሓት ቡድን ጋር በተያያዘ ህዝቡ ሰላም እንዳያገኝ፣ ተረጋግቶ ኑሮ እንዳይመራ እና ደግሞ ጊዜያዊ አስተዳደርም በተጨባጭ ስራው እንዳይሰራ የማድረግ ሁኔታዎች አሉና በዚህ የመጣ እንግዲህ በትግራይ ውስጥ ሰላምና መረጋጋት አለ ብሎ መውሰድ አይቻልም። ባለፈው አይታችኋል። የምክክር ኮሚሽንም መጥቶ ነበር። የሀገር ሽማግሌዎችም መጥተዋል። የሃይማኖት አባቶችም መጥተዋል። ግን ደግሞ ይህን ያህል ውጤት መጥተዋል ብሎ መውሰድ አይቻልም። አሁንም በተጨባጭ ሰላም ነው ብሎ መውሰድ አይቻልም እና የተለያዩ ውዥንብሮች አሉ። በተለይ የህወሓት ቡድን በሚፈጥረው ውዥንብር ምክንያት። ስለዚህ ሰላም ህዝቡ ሰላም ይፈልጋል። አሁን በትግራይ ከጫፍ እስከ ጫፍ ወጣቱም በሉት ሌላውን ማህበረሰብ ክፍል በአጠቃላይ ጦርነት በቃን፣ ሰላም ነው የምንፈልገው ነው የሚለው። ግን ደግሞ ይሄ ድምፅ እንዳይወጣ፣ ይሄ ምስል የዓለም ህዝባትም እንዳይመለከቱትና በተጨባጭም ሰላምና መረጋጋት እንዳይመጣ የሚፈልጉ ኃይሎች አሉና በዚህ ምክንያት አሁንም በተጨባጭ ሰላምና መረጋጋት መጥተዋል ብሎ መውሰድ አይቻልም። የአሸንዳ ፕሮግራሞች አሉ። ግን ደግሞ እንደ ከዚህ በፊቱ የአሸንዳ ፕሮግራምም በተረጋጋ መንገድ እየተመራ ነው ብሎ መውሰድ አይቻልም። ምክንያቱም ያለንበት ሁኔታ ስለሚታወቅ ማለት ነው። ይህን ለማለት ነው። በአጠቃላይ የትግራይ ሁኔታ ይህን ይመስላል።
በጣም እናመሰግናለን። የተንቤን ያሉንን ድርቅ ሁላችን እዚህ ሆነን እያዘንን ያለ ነው። ከብቶች እያለቁ፣ አህዮች እያለቁ፣ ሰውም የመሞት ተጀምረዋልና ሁላችን ኢትዮጵያ ውስጥ ያለን ኢትዮጵያውያን የኢትዮጵያ ሕዝብም እኛ ለኢትዮጵያ ሕዝብም እንዲያግዝ ለዓለም ሕዝብም እንዲያግዝ ጥሪ እናቀርባለን። በዚህ ቴሌቪዥን ጎህ ቴሌቪዥንም በዚህ በድርቁ ያዝናል፣ ድጋፍም ያደርጋል። ኮር ዳዊትም ቅድም እየነገሩኝ ነበረ፣ በዚህ ድርቅ ላይ በጣም ነው ያዘንኩት ብለው እየነገሩኝ ነበረ። በቢሮ እየተነጋገሩ ነበርና እኛም እናዝናለን። ያ ህዝብ የኢትዮጵያ ህዝብ አካል እንደመሆኑ መጠን ያ ድርቅ ደግሞ በድርቅ የተጎዱ ሰዎች ደግሞ እንዲታገዙ ሁላችን እዚህ ያሉ ትግራይ ተወላጆች ምሁራንም በየቦታው ያለው በዓለም ላይ ያለው የትግራይ ህዝብም ተወላጅም ለዚህ እርዳታ ያካሂዳል ብዬ አስባለሁኝ። ሁላችን እኛንም ህዝቡ እንዲድን፣ እንስሳቶች እንዲድኑ፣ እጽዋቶች እንዲድኑ አስተዋጽኦ እናደርጋለን። እግዚአብሔር ደግሞ ያግዘን የሚል ነው። በጣም አመሰግናለሁ የኔ ጌታ።
አሜን አሜን። መጨረሻ ግን ያለኝ መልእክት ምንድን ነው? አሁንም የድርቅም ሁኔታ እንደዚህ አይነት ተፈጥሯዊ የሚመስሉ ነገሮችን መፍታት የሚቻለው በሰላም ነው። ሰላም ሲኖር ሁሉም ይረባረባል ወደ አንድ አቅጣጫ ስለሚሄድ። ምክንያቱም ሰላም ካለ መረጋጋት አለ። ሰላም ካለ ችግሮች ተለይቶ ይወጣሉ። ሰላም ካለ እንደነዚህ አይነት ነገር በጣም አስቸጋሪ የሆኑ ነገሮችን ቢከሰቱ ህዝቡ ለመደገፍም ያመቸዋል። አሁን ግን ሰላም ከሌለ ግን በጣም አስቸጋሪ ነው እና መንግስታችንም በዚህ ጉዳይ ላይ ተፈጥሯዊም ሊሆን ይችላል፣ የሰው ሰራሽ አደጋዎችም ሊሆኑ ይችላሉ። እነዚህን ለመደጋገፍም ለመተጋገዝም በእርግጥ መደጋገፍ መተጋገዝ አለብን። አሁን ባለው ተጨባጭ ሁኔታም ሰላም ባይኖርም ሁከትና ብጥብጥ ቢኖርም አሁን የተንቤን አካባቢ ያለውን ድርቅ ተረባርበን እንደ ኢትዮጵያዊነታችን በሙሉ እንደ ህዝብም ሰው በመሆናችንም ጭምር ሰው እየሞተ ነው ያለው፣ እንስሳት እያለቁ ነው ያለው። ስለዚህ እዚህ ላይ ያለውን ነገር በሙሉ ከጫፍ እስከ ጫፍ ኢትዮጵያዊ በሙሉ ተረባርቦ ይህን ችግር መፍታት መቻል አለብን። ሌላው አሁን መንግስታችንም ሊደግፈን የሚገባው የትግራይ ህዝብ አሁንም ሰላም ይፈልጋል። ስለዚህ ሰላም የሚፈልግ ህዝብን ድምፅ እንዲወጣ፣ ሰላም የማይፈልጉ ኃይሎችም እንደዚህ አይነት ችግራቸው ተለይተው ወጥተው፣ በተለይ ደግሞ አሁን ደግሞ በትግራይ ጽምዶ ተብሎ በተለያዩ ሚዲያዎች እንደምንሰሙት ችግር እየተፈጠረ ነው ያለው። አሁንም ወደ ጦርነት ወደ አላስፈላጊ ነገር እንዲገባ ነው እየተደረገ ያለው። ስለዚህ በአጭር ጊዜ ውስጥ የትግራይ ችግር መንግስታችን ሊፈታው ይገባል ብዬ ነው የማስበው። በተጨማሪም ህዝቡም ደግሞ እነዚህን ኃይላቶች ለምንድን ነው ሰላም ነው የምንፈልገው፣ ስለዚህ ከእናንተ ጋር አንጠጋም፣ ከእናንተ ጋር አንሰራም፣ ከእናንተ ጋር አንተባበርም፣ ጦርነት በቃም ብሎ እነዚህን ሰላም የማይፈልጉ ኃይሎች፣ ጸረ ሰላም ኃይሎች፣ ብጥብጥና ሁከት የሚፈልጉ ኃይሎችን አንቅሮ ሊተፋቸው ይገባል። አጠገቡ ሊያስጠጋቸውም አይገባም።
ህዝቡ፣ የትግራይ ህዝብ በጣም የነቃ፣ ትውልድን ለማዳን ከጫፍ እስከ ጫፍ መረባረብ የሚችል፣ ከዚህ በፊት በጣም የሚገርም ታሪክ ያለው፣ በሰላምም ታሪክ ያለው፣ ጦርነትም ደግሞ የሚያውቀው፣ ትንታኔ የማይፈልግ ህዝብ ነው። ስለዚህ ተመልሶ ወደ ጦርነት እንዳይገባ የህወሓት ቡድን ለአንዴና ለመጨረሻ ጊዜ ማጥፋት መቻል አለበት ብዬ አስባለሁ። በጣም አመሰግናለሁ።
እዚህ ያሉ ምሁራኖች ምን ያድርጉ? የትግራይ ተወላጆች ምን ይስሩ? ባጭር።
አዎ፣ ቅድም እንደተናገርኩት የምሁራን ሚና በጣም ከፍተኛ ደረጃ ይይዛል። ለምን? ምሁራን እቅድን ያወጣሉ። ምሁራን ህዝብን ያነቃሉ። ምሁራን አሁን ያለውን የጦርነትን አስከፊነትና የሰላምን አስፈላጊነት ለህዝቡ በማስረዳት ህዝቡ ወደ እነዚህ ጸረ ሰላም ኃይሎች እንዳይገባ ከራሳቸው ጀምሮ ምሁራን ትውልድን ይቀርጻሉ። ስለዚህ ትውልድን መቅረጽ መቻል አለባቸው። እንግዲህ አደራ አለባቸው። የትግራይ ህዝብ ተርቦ ነው ያስተማረን ሁላችንም፣ እኔም ተምሬያለሁ በተቻለኝ። ስለዚህ ተርቦ የተማረንን ማህበረሰብ ለምንድን ነው በጦርነት የሚኖረው? ለምንድን ነው ሁሌ የጦርነት አየር ትግራይ ውስጥ የሚያንዣብበው? ስለዚህ ለአንዴና ለመጨረሻ ጊዜ ምሁራን በአጠቃላይ በትግራይም ውስጥ ያሉት፣ ከትግራይም ውጭ ያሉት፣ ኢትዮጵያ ውስጥም ያሉት ምሁራን ተሰባስበው አንድ ሆነው አንድ ድምፅ ማሰማት አለባቸው። ስለዚህ የህወሓት ቡድን ለአንዴና ለመጨረሻ ምክንያት ስለማይጠቅም ነው ይሄን የምንለው። እነዚህን ኃይላቶች ለትግራይ ምንድን ነው የጠቀሙት? ስለዚህ በዚህ ደረጃ ምሁራን በአንዴ ድምፅ ማሰማት አለባቸው፣ መጻፍ አለባቸው፣ በ social media መውጣት አለባቸው፣ በተለያዩ ሚዲያዎች እየቀረቡ በግልጽ ማለት ነው አደራ ስላለባቸው ነገ ጧት በሞራልም በህግም እንዳይጠየቁ፣ በእውነት እንዳይጠየቁ በሞራልም በዜግነትም እንደገና ደግሞ አደራም ስላለብን ጭምር ሁላችንም ተረባርበን ይህን ህዝብና እችን ሀገር በተለይ ትግራይ የምትባለዋን አካባቢ አሁን ደግሞ ወደ ጦርነት ተመልሳ እንዳትገባ ማዳን መቻል አለብን ብዬ አስባለሁ።
በጣም እናመሰግናለን። ፍልሰታ ጾም ገብተዋል። እንግዲህ አሸንዳ ሊመጣ ነው። አሸንዳ ደግሞ ሌላ ደስታ ነው፣ ትልቅ ደስታ ነው። ግን ባለፈው በአሸንዳ በእናንተ ቴሌቪዥን አሸንዳ በኢትዮጵያ በአዲስ አበባ እንዳይካሄድ በትግራይ ብቻ እንዲካሄድ ብለው ሲናገሩ ሰምቻለሁ። ይሄ ትክክል አይደለም። ይሄ አሸንዳ አሸንድዬ ኢትዮጵያ ሙሉ ነው እንጂ የትግራይ ብቻ አይደለም። ይሄ ማስተካከል እንዳለበት እናንተም እዛ ሆናችሁ ተጽዕኖ መፍጠር መቻል አለባችሁ። ሌላው ከእናንተ የሚጠበቀው ከትግራይ አባቶች፣ ወንድሞች፣ ወጣቶች የሚጠበቅ ነገር አለ። እሱም ሰላም እንድትሆን ኢትዮጵያ፣ ልጁ ወደ ትምህርት ቤት እንጂ ወደ ጦርነት መላክ የለበትም። የትግራይ ወላጅ አባቱም መሞት የለበትም፣ ወንድሙም እናትም እህትም ወንድምም መሞት የለበትም። ስለዚህ ከእንግዲህ ይበቃናል፣ ጦርነት ይበቃናል፣ የፈሰሰው ደም ይብቃ የሚለውን ነገር በዚህ እናድርግና እናንተም መልካም ጾም አልቆ መልካም አሸንዳ እንዲሆን ለሁላችን እንዲሆን እንመኛለን። ድርቁንም ተረባርበን እንመልሰዋለን ከእግዚአብሔር ጋር የሚል ሀሳብ አለን። ድርቁ ደግሞ ሞቱ፣ ስቃዩ የእኛም የትግራይ ሕዝብ ብቻ ሳይሆን የእኛም የኢትዮጵያ ስቃይ ነውና በዚህ ላይ እንሰነባበት የኔ ጌታ።
እሺ፣ በጣም አመሰግናለሁ። መልካም ቀን ይሁንላችሁ። መልካም ውይይት ይሁንላችሁ።
አሜን፣ አሜን፣ አሜን። ማን ልበል? ከየት ነው?
ከቡራዩ ክፍለ ከተማ ይጀርሰ ጎሮ ወረዳ የባህል ፍርድ ቤት ነው የምደውለው።
ኦ፣ ወይዘሮ ጀማነሽ፣ ሰላም ናችሁ? እንዴት ናችሁ?
ደህና ነን፣ ሰላም ነን። እንደምናችሁ? ደህና ናችሁ?
እግዚአብሔር ይመስገን። እንግዲህ ይሄ የደወሉበት ጎህ ቴሌቪዥን ነው። ዛሬ ከትግራይ ምሁራኖች ጋር ነው እየተወያየን ያለ ነው። በሰላምና በእርቅ። እንደሚታወቀው ጎህ ቴሌቪዥን በኢትዮጵያ ብቸኛ በሰላምና በእርቅ ማዕድ መስርቶ እየተወያየ እያወያየ ያለ ቴሌቪዥን ነው። በዚህ መሰረት እንኳን ወደ ጎህ ቴሌቪዥን በሰላም መጡ እርስዎ።
አመሰግናለሁ። እድሜና ጤና ለጎህ ሚዲያ ቴሌቪዥን ብሮድካስቲንግ ሰርቪስ። ስለ ሰላም ሁልጊዜ እንደምትሰብኩና ስለ ሰላም እንደቆማችሁ እናውቃለን። በዚሁ ቀጥሉ፣ እግዚአብሔር ይስጣችሁ ነው የምለው። ለሰላም ሰላም ፈላጊዎች የትግራይ ምሁራን ለተሰበሰቡት ሁሉ ሰላምን ለመስበክ ስለሆነ ውሏችሁ በሙሉ ሰላም ይሁን እላለሁ።
አሜን።
እኔም በእኔ በኩል ስለ ሰላም ያው ነጋ ጠባ የምለው ነው። ሰላም ለእኔ ምግቤ ነው። ሰላም ለእኔ ንጹህ ውሃዬ ነው። ሰላም ለእኔ ንጹህ አየሬ ነው።
ሰላም ከሌለ የሰው ልጅ በህይወት የለም ማለት ይቻላል። እና እኛ ሰላምን የምንሰብከው እንደ ምግብ ነው። በቀን በቀን ስናስታርቅ፣ ስንመክር፣ ሁሉንም በአንድ አይን በማየት ለአንድነት ሀገራችንን በሰላም ወደ ብልጽግና እድገት ለማሳደግ ስለ ሰላም ነው የምንሰብከው። እና የእናንተ ሚዲያም በዚህ ስራው አንድ አይነትና ያው እኩል የምንሰራ መሆኑን ነው የተገነዘብነው። ይህንን ደግሞ በውጤትና በውጤት በትልቅ ደረጃ ላይ ሀገራችንን ትልቅ ማማ ላይ እናስቀምጣለን ተባብረን ብዬ ነው የማስበው።
እናመሰግናለን። ግን ምንድን ነው አሁን ጎህ ቴሌቪዥን በዚህ ሀገር በአንዳንድ ሀገሮች በአንዳንድ ክልሎች ግጭቶች አሉ። እነዚህ ግጭቶች እንዴት ይቁሙ ነው? እንዴት ኢትዮጵያ እናጽናት? እናንተ ደግሞ መረጃ እንደደረሰኝ ባለፈውም ጎህ ቴሌቪዥን ውይይት በነበረ ጊዜ መጥተው በዚህ 2017 ከ500 ፋይሎች በላይ እንደዘጋችሁ፣ በባህላዊ ፍርድ ቤት ሳይሄዱ፣ አቃቤ ሕግ ሳይሄዱ፣ ፖሊስ ሳይሄዱ እንደዘጋችሁ ሰምቻለሁኝ። እና በዚህ ላይ ለሌላም በሰላሙ ጉዳይ የምታስተላልፉት እንደናንተ እንዲሆን፣ ሰው በባህላዊ እንዲያስታርቅ፣ በአገር ሽማግሌ እንዲያስታርቅ፣ በሃይማኖት አባቶች፣ በአባገዳዎች፣ በሌሎችም እንዲያስታርቅ፣ ራሱ በራሱ እንዲታረቅ ምንድን ነው መሆን ያለበት? ከአንድ ቤት አንድ የሆነ ሰፈር ሁለት ጎረምሶች ወይ ደግሞ ልጆች ከተጣሉ እንደዛ እሳቱ እየተስፋፋ ነው የሚሄደው። እና ያን እንዳይሆን፣ ሰላም እንዲመጣ፣ በኢትዮጵያ በየክልሎች ያሉ ግጭቶችም ሰላም እንዲሆኑ ምንድን ነው መደረግ ያለበት? ከእናንተ ህብረተሰቡ፣ የኢትዮጵያ ህዝብ፣ የዓለም ህዝብ ተሞክሮ መውሰድ ስላለበት ነው።
እውነት ነው። ሰላምም ይሁን ግጭት የሚነሳው ከሁለት ሰዎች ነው የሚጀምረው። ሁለት ሰው ሊጋጭ ይችላል። ያንን ግጭት ደግሞ በማስታረቅና በማወያየት ከተፈታ ያ ግጭት ይቀራል ማለት ነው። በሁለት ሰው ግጭት ሁሉም group ስላለው ግጭቱን ሊያሰፉ ስለሚችሉ እነዛን ሁሉ ነው የምናስታርቀው እኛ ማለት ነው። ሁለት ሰው ተጣልቶ ይመጣል። የምናስታርቀው ግን ቤተሰቡ ሙሉ ነው። ባልና ሚስት ከሆነ ልጆች ግዴታ side እንዳይዙ ማስታረቅ መቻል አለብን። በድንበር ጎረቤት ከሆነ በድንበር ላይ የጎረቤቶቹን እዛው አካባቢ ቤተሰቦቻቸውን እናስታርቃለን። እንደገና በትምህርት ቤት ከሆነ ደግሞ ተማሪዎች እርስ በርስ ሲጣሉ የራሳቸው group አላቸው። ይሄ ከድሮም ጀምሮ ያለ ነው። የ group ጸብን ደግሞ ወዲያውኑ ሰብስበን ጠርተን እናስተምራለን፣ እነግራቸዋለን። እንደገና ትምህርት ቤትን በመሄድ ደግሞ ስለ ባህላቸው፣ ስለ ሀገራቸው፣ ስለ ሰላም እየሰበክን እናስተምራቸዋለን ማለት ነው። ምክንያቱም ከእኛ ነው የሚጀምረው። አሁን ሰላም ከጥቂት ቦታ ከአካባቢ ላይ ይጀምርና ወደ ሀገር ያድጋል ማለት ነው። ስለዚህ በሁሉም አካባቢ ልክ እንደኛው በሀገር ሽማግሌ፣ ባለሲንቄዎች፣ በእናቶች ጡታቸውን አውጥተው ነው የምናሳየው። ብዙውን ጊዜ ለማስታረቅ ስንል እንደነዛ ማስታረቅ ይቻላል። እኛ ስናስታርቅ አሁን በግጭት ወይም በመኪና አደጋ አንድ ሰው ሲሞት ቀሪው ቤተሰብ በጣም ይናደዳል። የሞተበት ቤተሰብ በጣም ስለሚናደድና ሌላውን ጥቃት እንዳያደርስ ቀድመን እንደርሳለን እኛ ማለት ነው። ሰውየውን ለሕግ እናቀርባለን። ያው ግድ ነው። ሰው በመኪና ከገጨ፣ ሰው ከሞተበት ሰውየው ለሕግ ይቀርባል። ቀሪ ቤተሰብን ግን ሌላ ችግር እንዳይፈጥሩ፣ እንዳይጣሉ፣ ሌላ ግድያ እንዳይመጣ አስቀድመን ሁለቱን እናስታርቃለን ማለት ነው። ከዛ ውጪ ጉማ የሚባል ነገር አለ። ጉማ በአባቶች፣ በገዳ አባቶች የሚወሰን ጉማ አለ። ያ ጉማ ይከፈላል፣ ይወሰናል። ሰውየው ፍርዱን ጨርሶ ሲመጣ እሱም ያው በሰላም ለመኖር ይችላል ማለት ነው። የፍርድ ሂደቱን
ኢትዮጵያ ሕዝብ ግጭቶች ሌላ በእናንተ ያው ሰምተናል። በቅርብ ጊዜም በዓሎች እንዳላችሁ ለእኛም እንደጠራችሁ ሰምቻለሁኝ። የኢትዮጵያ ሕዝብ እንደናንተ ለማድረግ ሰላም ለማስፈን ምን ያድርግ? እና ይጨርሱ፣ በዚህ ይውጡ።
እኛ ከኛ ተሞክሮ ወስዶ እኛም ልምዶችን ለመስጠት የትም መሄድ እንችላለን። ትግራይ ሀገራችን ነው።
የትግራይ ምሁራኖችም ያው ባሉበት እንዲሰሙ ነው። ሀገራችን ነው፣ እንወዳቸዋለን። ጎረቤቶች አሉን። እኛ ብሔር ብሔረሰብን ነው ስናስታርቅ የምንውለው። ልዩነት የለንም፣ አንድ ነን። ደማችን አንድ ነው። ለዚህ ያሉትን ግጭቶች ደግሞ ግጭቱ ምን ላይ ነው የተከሰተው፣ ምን ላይ ነው የሚያበቃው የሚለውን ነገር ለነሱም በደንብ ነግረን ከምንም በላይ ሰላም እንዳለ፣ ከግጭት ምንም ነገር እንደማይገኝ፣ ነፍስ እንዳይጠፋ፣ ንብረት እንዳይወድም፣ ልጅ አድጎ ሀገርን እንዲረከብ በፈለጉን ቦታ በምንገኝበት ቦታ እየሄድን ይህንኑ እናስተምራለን ማለት ነው። እንደኛ ሰዎችን ማፍራት እንችላለን።
ስለዚህ በየክልሉ ያሉ ግጭቶች በዚህ መሰረት ይቆማሉ ማለት ነው።
አዎ፣ በዛ ክልል ያለ ግጭት እኛንም ያመናል። በማንኛውም ክልል ያለ ጸብ እኛንም ያመናል። ምክንያቱም ተያይዘን ነው ሀገራችንን ማሳደግ ያለብን እንጂ በግጭት ምንም ውጤት የለውም። እናት አልቅሳ፣ ባል አጥታ፣ ልጅ አጥታ መኖር አንፈልግም። ስለሆነ በሰላም እየተነፈስን ቅድም እንዳልኩት ምግብ ነው፣ ሁሉ ነገር ነው ሰላም። ሰላም ከሌለ መብላትም አንችልም ብዬ ነው የማስበው እና ተያያዥ ስለሆነ ለመብላትና ለመኖር የግድ ሰላም ስለሚያስፈልግ በየትም ክልል ሄደን እኛ ከኢትዮጵያ ውጭም ቢሆን ሄደን ስለ ሰላም እንሰብካለን።
እሺ፣ የመጨረሻ መቼ ነው በዓላችሁ? ምን ባስመለከተ ነው? ለጎህ ቴሌቪዥን እንሸልማለን ይገኝልን ብላችሁ ነበረ።
እኛ ከበዓላችን ያው ኢሬቻ በዓል ላይ ነው እኛ በዓል የምናከብረው። ከበዓል ወዲህ ግን
ምን በተመለከተ ነው? ኢሬቻ አሁን አይደለም፣ ገና ነው።
ገና ነው። እኛ የሰላም አምባሳደሮችን ስለ ሰላም አካባቢያችን ላይ ሰላም መኖሩን ያለውን ፋይል በትክክል መስራታችንን ትክክለኛ እውነተኛ አባገዳዎች ናቸው ወይ፣ እውነት አስታርቀዋል ወይ ተብሎ እንድንታይ እንድንጎበኝ አነስ ያለች በዓል ነገር አድርገን በቅርብ ቀን ማክሰኞ ቀን ሁሉም ቢመጡልን ደስ ይለናል። ብንጎበኝ ብንታይ የተናገርን ያህል እንደርሳለን የሚለው ነገር ላይ ለማየት ማክሰኞ ቢመጡልን፣ ሁልጊዜ እኛ ማክሰኞ ማክሰኞ ችሎታችንም ነው እናስቀምጣለን። ሁሉንም ሰው
በዓላችሁም ነው መሰለኝ። በዓላችሁም ነው።
አዎ፣ ማክሰኞ።
በጣም እናመሰግናለን። ወይዘሮ ጀማነሽ ከቡራዩ ነው አስተያየት የሰጡትና አሁን ምንድን ነው የምናደርገው? በኢትዮጵያ ባለው ነው የምንነጋገረው። በተለይ በትግራይ ባለው፣ በአማራ ባለው ግጭቶች፣ በኦሮሚያ ያሉ ግጭቶች እንዴት ይቆሙ? ምንድን ነው መሰራት ያለበት? መንስኤያቸውስ ምንድን ነው? መፍትሄስ ምንድን ነው? ቆይ፣ ሄሎ፣ ማን ልበል? ማን ልበል?
ሄሎ።
ማን ልበል? ከየት ነው?
ሄሎ።
አቤት አቤት፣ ማን ልበል? ከየት ነው?
ከአምቦ ነው፣ ግን ልደውል ትራንስፖርት ውስጥ።
እና አሁን ግጭቶች እየበዙ ነው ያሉት። መንግስት ደግሞ ሰላም ሚኒስቴር አቋቁመዋል፣ ምክክር ኮሚሽን አቋቁመዋል፣ ፍትህ አቋቁመዋል። አባገዳዎች አሉ፣ ሃይማኖት አባቶች አሉ፣ ሀገር ሽማግሌዎች አሉ። ስለዚህ ምንድን ነው ግጭቱ ግን አልቆመም። ምክክር ኮሚሽን በ11ዱ ክልሎች ውይይት አካሂደዋል። በሁለት ከተሞች አካሂደዋል። በተለያዩ ስራዎች እየሰራ ነው ያለው። ግን ይሄ ሰላም ምንድን ነው ማድረግ ያለ? ግጭት ለምንድን ነው? እንዴት ብሎ ነው የሚቆመው? ምን ሲሆን ነው? መነሻው እናውቋለን። አንዳንድ ጥያቄዎች ይኖራቸዋል። አንዳንድ ነገር ይኖራል። ያኮረፈ ይኖራል። ምን ይኖራል። አሁን ወይዘሮ ጀማይነሽ ከቡራዩ የደወሉት ምግቤ ነው አሉ። ሰላም ምግቤ ነው፣ ትክክል፣ ሁሉ ሰውነቴ ነው አሉና ይሄ ነገር እኛም ጨንቆን ነው እየተናገርን ያለ ነው እንጂ ወጣቶች፣ ጋዜጠኞች ነበረ መስራት የነበረባቸው ይሄ ቦታ። ነገር ግን ዝም ሲል ሁሉ እኛ ወጣንና በዚህ በጎህ ቴሌቪዥን በሰላም ጉዳይ እየሰራን ያለ ነው። ስለዚህ ምንድን ነው ማድረግ ያለብን? ምሁሩ ምን ማድረግ አለበት?
መንግስት ለሰላሙ ምን መስራት አለበት? ነጋዴው፣ ሀብታሙ፣ ጋዜጠኛው፣ ህዝቡ ምንድን ነው ማድረግ ያለበት ሰላም እንዲመጣ፣ ግጭቶች እንዲቆሙ? እስቲ ዶክተር ነጋሲ።
አመሰግናለሁ ክቡር አምባሳደር። ጎህ ቴሌቪዥንም ይህንን ልዩና ወቅታዊ የሆነ ዘለቄታ ያለው ፕሮግራም አዘጋጅቶ እርቅና ሰላም የእርቅ ማዕድ የሚል ፕሮግራም ከፍቶ በተደጋጋሚ ውይይት እያደረግን ነው። ዛሬም በ specific በሆነ በትግራይ ክልል ምንድን ነው ሰላም ያልመጣው፣ እንዴት ሊመጣ ይችላል፣ በመላው ሀገራችንስ እንዴት ነው የሚመጣ የሚለውን ነገር በመፍጠሩ በጣም ነው የማመሰግነው። ባለፈውም ስንወያይ ሰላም ምን ማለት ነው? ፊደሏ ትንሽ ነች፣ ሶስት ፊደል ነች። ግን ውስጡ ያለ core የሆነ ቁም ነገር ግን እጅግ በጣም ሰፊ ነው። ሰላም ለሁሉም ነገር ነው። ሰላም ወጥቶ ለመግባት፣ ለመኖር፣ ለመማር፣ ለማስተማር፣ ለመዳር፣ ለመዳር፣ ለሁሉም ነገር። ምን በቀደምም ብለናል፣ ክቡር አምባሳደርን በቀደም ብሏል። ለማበድም ሰላምና ሀገር ያስፈልጋል ብሏል። ለማበድም። ስለዚህ ሞተህም ቀብርህ የሚያምርልህ ሰላምና ሀገር ሲኖርህ ነው፣ እንኳን በህይወት ኖርህ። እና ይህንን የሰላም ጉዳይ እኔ የአንድ ወገን ጉዳይ ብቻ አይመስለኝም። ወይ የመንግስት ወይ የህዝብ ብለህ የምታወራው የሁሉም የጋራ ርብርብና ጥረት ይፈልጋል። ከዚህ ላይ ደግሞ ከፍተኛ ሚናቸው ምንድን እንደየሚናቸው ነው። ከዚህ ላይ የምሁራን ሚና ከፍተኛ ነው በሰላም ጉዳይ። በእኔ እድሜ እንኳን አብዛኛውን ችግር ሲፈጠር የሚታየው፣ እኔ ከተሳሳትኩ እታረማለሁ፣ ትንሽ አውቀናል በምንል ተምረናል በምንል ሰዎች ነው። ተምረናል የምንል ሰዎች self oriented ነን። ይሄ የውስጣዊ ግለኝነት ያለብን ነን። በባህላችን የኢትዮጵያ ባህል እኮ በሁሉም የኢትዮጵያ ዙሪያ ላይ ሰው ሰውና ሰው ተገዳድሎ እንኳን በባህላዊ እርቅ በባህላዊ ስምምነት እኮ ቅድም ከቡራዩ ሲናገሩ እንደነበሩት ጉማ ወጥቶ በትግራይም አለ፣ በአማራ ክልልም አለ፣ በደቡብም አለ፣ በኦሮሚያም አለ። ይሄ ባህል ባለባት ሀገር ላይ ዛሬ ተምረናል የምንል ሰዎች መግባባት አቅቶን ሌላ ሌላውም ጦስ እየሆንን ያለንበት ነው። እኔ ራሴንም ነው የምወቅሰው እዚህ ላይ እንደ አንድ የተማረ ማህበረሰብ። ምክንያቱም ምንድን ነው እኛ ብንቀና ህዝብ ይቀና ነበር፣ እኛ ብንስተካከል ህዝብ ይስተካከል ነበር የሚል ነገር ስላለኝ ቅድም ከውቅሮም ያለ አድማጫችን የተናገረው የምሁራን ሚና ሰፊ ነው። ህዝብን ማስተማር፣ ህዝብን መቀስቀስ፣ ህዝብን ማንቃት ይችላሉ። አዎ ለጥሩ ነገር ብንቀሰቅሰው ብናውቀውማ ጥሩ ነው ይቻላል። አዎ አሁን እኮ እኛ የምንቀሰቅስበት የምንሄድበት way self oriented ስለሆነ ነው፣ ግለኝነት ያለው ነገር ስለሆነ ነው እንጂ ኢትዮጵያ ሀገራችን እኮ ሰፊ ነች፣ ትበቃናል። እንኳን ለእኛ ለሌላውም የሚተርፍ ሀገር ነች እኮ በሁሉም ነገር። ስለዚህ እኔ ቆም ብለን ማየት ያለብን በተለይ ምሁራን ፊደል ቆጥረናል የምንባለው ሰዎች ሰፊ ችግር ፈጣሪዎችም እኛ ስለሆን እኔ ወደ ትውልድ አካባቢ ወደ ትግራይ ስመለስ ትግራይ ላይ ያለው ችግር የትግራይ ህዝብ ችግር አይደለም። የትግራይ ህዝብ ሰላም ወዳድ፣ ፍቅር ወዳድ፣ አብልቶ አጠጥቶ ሰው ጠግቦ የማይመስለው ህዝብ፣ ያለውን አሟጦ የሚሰጥ ህዝብ ነው እንጂ ሰላም የሚበጠብጥ ሰላም የማይፈልግ ህዝብ አለ። በኢትዮጵያዊነቱ የማይደራደር ቀናኢ የሆነ ኢትዮጵያ ስትባል የኢትዮጵያ ድንበር ቀይ ባህር ድረስ ነው ብሎ ያሉት እኮ እና አሉላ ጀግናው አሉላ አባ ነጋ እኮ ድሮችና ጣሊያኖች ሲወጡ እኮ ቀይ ባህር ወስደው እግራቸውን አሳጥበዋል ጫማቸውን። ለምን? የኢትዮጵያን አፈር ይዛችሁ እንዳትወጡ ብለው። እነኚህ ሰዎች የተፈጠሩባት ሀገር ዛሬ ሰላም አጥቶ ሳይ እኔ በጣም ነው የማዝነው። በኢትዮጵያዊነቱ ከዳር እስከ ዳር ትግራይ ጫፍ እስከ ጫፍ ብትሄድ ስለ ኢትዮጵያ ቢናገር ስለ ሶስቱ ቀለማት የማይመሰክር ህዝብ የለም። ጥቂት ምሁራን የምንባል ሰዎች ግን አውቀናል የምንል ሰዎች ግን የራሳችንን ጥቅም በማስቀደም የራሳችንን ፍላጎት በማስቀደም የህዝብን ጥያቄና የህዝብን ፍላጎት ባለማዳመጥ የምንፈጥረው ችግር ህዝቡን ተረጋግቶ እንዳይኖር፣ ተረጋግቶ እንዳያርስ፣ ተረጋግቶ እንዳይማር፣ ሁሌ በስጋትና በስጋት ብቻ እንዲኖር አድርገነዋል። እና ይህንን እኔ በትግራይ ያለንም ያላችሁም፣ አዲስ አበባ ያለን፣ በመላው ዓለም ያለን ምሁራኖችም ቆም ብለን ለህዝቡ ብናስብ፣ አሁን አልፎ አልፎ የሚታየኝ ለአንድ ቡድን የመወገን፣ ለአንድ ቡድን የመወገን፣ ለአንድ ቡድን የማጥላላት ሁኔታ የሚታይ ሁኔታ እኔ ህዝቡን እየጎዳው እንጂ እየጠቀመው፣ ሀገራችንን እየጎዳት እንጂ እየጠቀማት ያለ ስለማይመስለኝ፣ እውነታውን ደግሞ እናውቀዋለን። እውነታውን ሸፍነን ነው የምንናገረው ያለን። መሆን እየቻለ እውነታውን ደብቀን ነው የምንናገረው። እውነት reality ውን ደብቀን። ስለዚህ ቅድሚያ ሁሉም ነገር ሊሆን ህዝብና ህዝብ መቅደም አለበት ነው በእኔ ሀሳብ። እኔ የትግራይ ህዝብ ከሌለ እኮ አፈሩ መሬቱ ብቻ ህዝብ፣ አገር ማለት እኮ ህዝቡ ነው። By the way ኢትዮጵያ ሲባል እኮ ኦሮሞ፣ ወላይታው፣ ከምባታው 86 ብሔር ብሔሩ ህዝብ ሲባል ነው እንጂ ኢትዮጵያ የሚባለው እኮ መሬቱ ብቻ እኮ ነገ ኬንያ ሊሆን ይችላል ህዝቡ ከሌለ። ቅድሚያ ለህዝቡ እንስጥ። የትግራይ መሪዎችም አሁን መሪ ነን የሚሉት በተለይ በህወሓት ውስጥ ያሉት የአንድ ወገን፣ ሁሉንም እኔ ህወሓት ሲባል ደግሞ ሁሉንም አይደለም የምፈርጀው፣ ጥቂቶች ከአምስትና ከስድስት የማይበልጡ ይሄ በስርወ መንግስት በቤተሰባዊነት ድሮ አሁን በጥሩ ነገር ታሪክ ስንማር የሳባ ነገድ፣ የአክሱም ነገድ እየተባልን መጥተናል። አሁንም የዛን አይነት ዘር ሀረግ ይዘው የሚሄዱ፣ ትግራይ እኮ ባል ፕሬዚዳንቱን የክልሉ ሚስት እኮ አፈ ጉባኤ ነበረች። የአንድ አካባቢ ሰዎች እናውቃለን። ወደኋላ እንመለስም፣ ተውት፣ አንናገርም። ያ አልጠቀምንም። ዛሬ ግን ትግራይ ለሁላችን የምትበቃ ሆና እያለች ያንን የህዝቡን ፍላጎትና የህዝቡን ጥቅምና interest ማስጠበቅ አቅቶን ግለኝነት ይዞን ይሄው 17 ዓመት በደርግ ጋር በነበረው ጦርነት፣ አሁን ደግሞ ባለፈው 2 ዓመት እንደ 20 ምናምን ዓመት አረፍ ብሎ ነበር። ጦርነት የለኝም ብሎ ባይሰራለትም ባይለማም ህዝቡ አረፍ ብሎ ነበር፣ ሰላም ነበር። ባለፉት 3 እና 2 ዓመታት በፊት የነበረው የ2 ዓመት ጦርነት ብዙ ጎድቶታል የትግራይን ህዝብ። ይህን ጦርነት የቀሰቀሰው እዛ ያለ አርሶ አደር አይደለም፣ እዛ ያለች እናት አይደለችም፣ እዛ ያለ አባት አይደለም። ተምረናል ብለን ስልጣን ላይ የነበርን፣ ስልጣን ላይ ኖረን ደግሞ ለሁሉም ትግራዋይ እኩል ያልጠቀምን። እኔ ጊዜውና ወቅቱ አይደለም እንጂ ብዙ የምናገረው ነገር ነበረኝ። ክቡር አምባሳደር፣ ወቅቱና ጊዜው አይደለም አሁን እንጂ ስለነበሩት የህወሓት አመራሮች፣ አሁንም ስላሉት አንዳንድ የህወሓት አመራሮች ብዙ ነገር ማለት እንችላለን። ለትግራይ ህዝብ ምን ጠቀሙ ብለን ስንል፣ እንዴ ትግራይ እኮ ባለፉት 27 ዓመታት ከሌላው አካባቢ ህዝብ በበለጠ የተጎዳ እንጂ የተጠቀመ አይደለም። እነሱ ግን ተጠቅመዋል፣ ጥቂቶቹ። ይሄን evidence አለ፣ አያሳፍረኝም። እኔ እናገራለሁ የትም ቦታ within evidence ስለሆነ፣ በማስረጃ እና በመረጃ የሚረጋገጥ ስለሆነ። Okay ይጠቀሙም፣ ተጠቅመሃልና ምናምን ብሎ ህዝቡ እነሱ ላይ ጫና የፈጠረ አይደለም። አሁንም ግን ህዝቡን እየበደሉ ነው። አሁንም ህዝቡ በሰላም እንዳይኖር፣ እንዳይጠይቃቸው፣ by the way accountability የሚባለው እንዳይፈጠር ነው፣ እንዳይጠየቁ። ምክንያቱም ሰላም ከሆነ፣ መረጋጋት ከመጣ ይሄ ለምን ሆነ፣ ይሄ ለምን አልተሰራም፣ ይሄ ለምን እንዲያረግ፣ ይሄን ኪታ መጣ ብሎ ይጠይቃቸዋል ህዝቡ። የትግራይ ህዝብ ደግሞ ለባም በጣም አስተዋይ ህዝብ ነው። ስለሚጠይቃቸው ሁልጊዜ በስጋት እንዲኖር ነው የሚፈልጉት። ስጋት ውስጥ ሆኖ፣ ጭንቅ ውስጥ ሆኖ፣ ዛሬ ምን ሊሆን ነው፣ ዛሬ ምን ሊሆን ነው ምናምን ብሎ እንዲኖር ስለሚፈልጉ ያንን የሚፈጥሩ ኃይሎችን እንዴት ነው እኛ ኃይል ልንላቸው የሚገባው የሚለውን ነገር ነው በብዛት አስበን መነጋገር ያለብን ይመስለኛል። ወንድሞቼ የተጋሩ ምሁራኖች፣ ከድሃ የትግራይ አርሶ አደር ማህፀን ነው የወጣ ነው። የኔ እናት ነች እዛ የምታለቅሰው፣ የኔ ወንድም ነው እዛ፣ የኔ አጎት አክስት ነው የሚያለቅሰው። እኔ አዲስ አበባ እንደምን ተመችቶ ሊኖር ይችል ይሆናል። ግን ይሄ ብላ ደም ብላዕ የሚባል አለ በትግርኛና ብበላም ደም እየበላው በእነሱ ደም እየበላው እንደምኖር ነው የሚመስለኝ። ስለዚህ እኔ ከነ ችግሮቹ፣ ከነ መጥፎነታቸው፣ ከነ ጎጣዊ አስተሳሰባቸው ተሸክሞ ያኖራቸውን ህዝብ ሊክሱት ይገባል። እኔም ልክስ ይገባኛል። ለምን ሌሎቹ በሰሩት ኃጢአት እኔም ይቅር በለኝ ትግራይ ህዝብ ብዬ ልክሰው ይገባኛል። እንደ አንድ ምሁር ምን አረኩለት እኔስ የሚለውን ነገር ልናይ ይገባናል። እና እኔ የትግራይ ምሁራን እባካችሁ ሰከን ብለን ቡድንተኝነትና መወገን አቁመን ህዝቡንና ህዝቡን ብቻ። አበደን በምንም አይነት የትግራይን ህዝብ ከኢትዮጵያዊነት አንነጥለውም፣ አይነጠልም። የተዋረሰ ነዋ። እስቲ ትግራይ ውስጥ እኔ ምናልባት እንዳላጠበው እንጂ አሁን እኔ አድዋ አካባቢ ብንሄድ እኮ አብዛኛው የአድዋ አካባቢ ከጎንደር፣ ከጎጃም፣ ከአርሲ የተዋሃደ ነው። በጣሊያን ጦርነት ሄዶ ተዋልዶ ተጋምዶ ተዛምዶ የኖረ ነው። ወደ ደቡብ አዋሳ አሁን ኮረም ሰፈር የሚባል አለ። አዋሳ ኮረም ሰፈር፣ ኮረም ሰፈር ትግራዋያን ናቸው እንዳለ ያን ሰፈር የመሰረቱት። ስለዚህ ሀገራቸው አይደለም ሊባል ነው። ያንን ኢትዮጵያውያን ናቸው። ሄደው አለሙ፣ ሰሩ፣ ኖሩ፣ እየኖሩ ነው። ስለዚህ የትግራይን ህዝብ ከኢትዮጵያዊነት የሚነጥል አንዳችም የለም፣ አይሆንም። እኔ አሁን ያሉት ጥቂት የህወሓት አመራሮች አምስት ስድስት የማይሞሉት ጽምዶ የሚባለው እኔ በዋናነት መቃወመው እሱን ነው። እኔ በምንም ይሁን በምንም ገቡ። በቀደም እኮ የዛሬ 2 ዓመት እኮ ገብተው እኮ እስከ ማይጨው ድረስ እስከ መሆን አላማጣ ገብተው እኮ በሳንጃ ነፍሰ ጡር የዘረገሩ የሻዕቢያ ወታደሮች ናቸው። እንዴት ነው ከእነኝህ ጋር የምንጻመደው? ኢትዮጵያውያን አይደለንም ብለው እኮ ጥለውን የሄዱ ናቸው። በቃ ሂዱ ብለን አላባረርናቸውም። እኛ እኮ ኢትዮጵያውያን አይደለንም፣ እኛ ኤርትራውያን ነን፣ እኛ ንጹሖች ነን፣ የኢትዮጵያ ሕዝብ ቆሻሻ ነው ብለው እኮ ጥለውን የሄዱ ናቸው። እንደ ሕዝብ አንጠላቸውም፣ መብታቸው ነው መሄድ። ትናንትና ግን መጥተው በሳንጃ የወጋን የነበረ ወታደር ጋር ባዕድ ሆኖ ሌላውን ወግኖ ሌላውን እንትን ለማጥፋት ህዝብን ዘርን ለማጥፋት የመጣው እንዴት ነው ጽምዶ ተደርጎ አሁን ዛሬ የጠላቴ ጠላት ወዳጄ ነው የሚባል የኋላ ቀር አስተሳሰብ ይዘን ከእነሱ ጋር የምንዋሃደው የምንስማማው ምን ለማድረግ? ምን ለማድረግ? አብዛኛው የትግራይ ህዝብ፣ ይቅርታ አድርጉልኝ ዳታ ባይኖረኝም በራሴ እንትን፣ አብዛኛው የትግራይ ህዝብ ከአማራ፣ ከኦሮሞ ወይ ከሌላ ብሔር የተዋለደ እንጂ ከኤርትራ ጋር የተዋሃደ የተዋለደን የሚኖር አይመስለኝም ከተወሰኑ border ላይ ካለ በስተቀር። አብዛኛው የትግራይ ህዝብ ከመሀል ኢትዮጵያ ጋር ነው የተዋሃደው። አብዛኛው የትግራይ ባለሀብት መሀል ኢትዮጵያ ላይ ጅጅጋ፣ አዋሳ፣ አዲስ አበባ ነው እንጂ ሀብት ያፈራውና ባለፎቅ ባለ ህንፃ የሆነው አስመራ ውስጥ ያለ አይመስለኝም። ይቅርታ አድርጉልኝ ካልተሳሳትኩ፣ እታረማለሁ። ይሄ ባለበት እንዴት ነው ከእነሱ ጋር ጽምዶ እንዴት ነው የሚሆነው? እንዴ ምን ማለታችሁ ነው እንዴ? ይሄ እኮ ልናቆም ብለን ልናስብ ይገባናል። እውነት አሁን ኢሳያስና የኢሳያስ ወታደር ለኢትዮጵያ ህዝብ፣ ለትግራይ ህዝብ ወዳጅ ናቸው? ጠቃሚ ናቸው? እነኚህ ጥቂት የህወሓት አመራሮች ለማምለጥ ብሎ እንዳይያዙ እንዳይታነቁ ለማምለጥ ብሎ የጠላቴ ጠላት ወዳጄ ነው የሚል አስተሳሰብ የፈጠሩ ስለሆነ እሱ ጋም እኛ ምሁራን ውጭም ያሉ ምሁራኖች አለን። አብረን ዝም ብለን ምን ድቤ ምንመታ ከበሮ ምንመታ ቆም እንበልና ለትግራይ ህዝብ እናስብ። ለአምስት ሰዎች አይደለም ማሰብ ያለ፣ ለአራትና ለሰባት ለስምንት ለ10 ሚሊዮን የትግራይ ህዝብ ነው ማሰብ ያለብን። ስለዚህ እኔ ምሁራን ነን እየበጠበጥን ያለ ነውና ምሁራን ሰላምን ማምጣት ላይ ሚና አለን። ምንድን ነው የእኛ ሚና? በቃ የተሳሳተ አመለካከት ያለባቸው ትግራይንና የትግራይ ህዝብ ሰላም እንዳይሆን የሚበጠብጡትን ኃይሎች አጋልጦ መስጠት አለብን፣ መትፋት አለብን። በቃ ከነኚህ ጋር የተዋሃደ ከእከሌ ጋር ውሾን ያነሳ ውሾ ነው ብለን ልናወግዝ ይገባናል፣ ልናወግዝ ይገባናል። ምን የትግራይ ህዝብና ህወሓት አንድ ነው የሚል ነገር እኔም በአንድ ወቅት የዚህ አስተሳሰብ ነው ያልነበረኝ። እኔም በአንድ ወቅት የዚሁ አራማጅም ነበርኩ። ዛሬ ግን የትግራይ ህዝብና ህወሓት አንድ ነው የሚለው ህወሓት እውነት የትግራይ ህዝብ ሀብትና ንብረት ነበረው ብዬ ሳይ በቀደም የተፈጠረው ልንገራችሁ። ትዕምት ላይ ያው አሰፋሁት፣ ይቅርታ። ትዕምት ላይ በቀደም የተፈጠረው ትዕምት ትካል እግሪ ምትካል ትግራይ ነው አይደል የሚለው። እስቲ ትዕምት በመላው ትግራይ ላይ ካሉ ዞኖች ላይ የት ላይ ነው የተሻለ ኢንቨስትመንት ያደረገው? We know እናውቀዋለን። ተውት። ምእንታ መጎጎ ትሕለፍ ዕንጨዋ የሚባል አለ በትግርኛ። ለምጣዱ ስትል አይጧ ትለፍ። ለምን አይጧን መታለው ብለህ ከሰበርክ ምጣድ ሊሰበር ነው። ምጣዱ ከተሰበረ እንጀራ ሊጠፋ ነው። እንጀራ ከጠፋ ደግሞ ረሃብ ሊመጣ ነው። ለዚህ ብለን ነው እንጂ ዝም የምንለው ሳናቅ ቀርተን እንዳይመስላቸው እነኚህ ሰዎች። ትዕምት የት አካባቢ ነው ሲያለማ የነበረው?
ሱር ኮንስትራክሽን የት አካባቢ ነው መንገድ ሲሰራ የነበረው? እኔ አሁን ለመስፋት አሁንም ለማስፋት አይደለም ጥላቻ፣ እውነቱን ለመናገር ነው። ጥላቻ ለማስፋት አይደለም፣ እውነቱን ለመናገር ነው። እውነቱን ተናግረን ግን ወደ አንድ እንመጣለን። ስለዚህ በዛ ስብሰባ ቦርድ ላይ የራሳቸውን አሁን የተመረጠው የህወሓት አመራሮች ራሱ ደብረጽዮንን አስገብተው ደብረጽዮን ቦርድ አባል ሆነ። ተደርጎ አይታወቅም። ምን አለ ተከብሮ ቢቆይ። እሱ እኮ ጥሩ ቴክኒሻን ነው፣ ጥሩ ኢንጂነር ነው። ምን አለ በሙያው engineering ሄዶ ቢሰራ። He's not politician by the way፣ ፖለቲከኛ ፖለቲካ አይችልም እሱ። ንግግር እንኳን አንድ sentence አውጥቶ ቀጣጥሎ መናገር interview አይሰጥም። ይህን ስል ይቅርታ ማንጣጣል አይደለም፣ reality ውን ነው። እንደ ሰው ወደዋለሁ፣ ትግራዋይ ነው፣ ወደዋለሁ፣ አከብረዋለሁ። በባህሉ በስራው በሚሰራቸው ባህሪዎች ግን አልወደውም፣ ኮንነዋለሁ። ስለዚህ እሱ ራሱ አግባብቶ ትዕምት ቦርድ ብለው ተቋቋሙ። እነማንን አባረው? ጊዜያዊ አስተዳደሩ ምናምን ወክሎ የሾማቸውና የመረጣቸውን አባረው። እዩት እንግዲህ ይሄ አሁን ለትግራይ ታስበው ነው ለሚያካሂዱት ያሉት የጥቂት ቡድኖች ጦርነት ወይም ለሚያስቡት ጦርነት ገንዘብ አውጥቶ የሆነ ነገር ለማድረግ ነው ከትዕምት ካዝና። ትግራይ ልማት ማህበር ላይም እንደዛ ነው የተፈጠረው። ትግራይ ልማት ማህበርም ምርጫ ሲካሄድ እንዳለ ህዝቡን ሳይጠሩ፣ እኛ ትግራይ ልማት ማህበር ውስጥ የክቡር አምባሳደር ያውቃል። ከዳስ ወደ ክላስ በሚል አስተዋጽኦ እኔም አንዱ ስለነበርኩ አዲስ አበባ አመራር ሆኜ ከ126 ሚሊዮን ብር በላይ ሰብስበን ወደ ትግራይ ልከናል። ያንን የሰራን ሰዎች ጉባኤ ላይ አልተጠራንም። በቀደሙ ጉባኤ ላይ እርስ በርስ እዛ ሆኖ ጉባኤ ብለው ጠሩ። ብር ሲፈልግን ከአዲስ አበባ እርዱን ነው የሚሉት። ከ122 ሚሊዮን ብር ዘን ተንቤን፣ ይቅርታ ማጥላላት አይደለም፣ አውራጃዊነት መፍጠር አይደለም። ተንቤንን ይዘህ እንደርታን ይዘህ ወደዚህ ከዕዳጋ ሐሙስ እና ይሄ ዕዳጋ ሐሙስ ቦታዎች ዝም ብለህ እዚህ የተወሰነ ይዘህ ምን ትምህርት የተሰራ በዛ በ120 ሚሊዮን ብር? 162 ሚሊዮን ብር፣ sorry፣ ክቡር አምባሳደር እዛ ስለነበረ ያውቀዋል፣ ያግዘኛል። ትምህርት ቤቶች የት እንደተሰሩ we know፣ እናውቃቸዋለን። የዚህ የተንቤን አካባቢ፣ የእንደርታ አካባቢ፣ የራያ አካባቢ ትምህርት ቤት አይፈልግም ነበር በማህበር ልማት ትግራይ? ዓጋማ አካባቢ አይፈልግም ነበር በማህበር ልማት ትግራይ?
ምስራቃዊ ዞን እንዳለ።
Of course እኔ አሁን ለመከፋፈል ፈልጌ አይደለም፣ reality ውን ለመናገር ነው። ስለዚህ ካወራነው ብዙ ስለሆነ የነሱ ችግር እንደ ሰው እንወዳቸዋለን፣ እንደ ተግባር ግን እንጠላቸዋለሁ። እኔ በግሌ እንደ ትግራዋይ እወዳቸዋለሁ፣ እንደ ስራቸው ግን አሁንም እዚህን ስናደርግ የነበርን ምሁራኖች አሁንም ይህንኑ እየቀጠልን ስለሆነ እኛ ምሁራን ቆም ብለን እናስብ። ለትግራይ ህዝብና ለትግራይ ህዝብ ብቻ እንሆን። ያሉት አራትና አምስት ስድስት 10 የማይሞሉ ሰዎች ለመደገፍና እነሱን ለማውጣት ብለን ህዝባችንን አንጉዳው። ህዝቡ ምግብ አይጣ። አሁን ቆላ ተንቤን ወረዳ የተፈጠረው ድርቅ ሰምተናል። ከትናንት ወዲያ አሁን የሰማ ነው። እኔ እንደሰማሁን ከራያ አዘዋ አውራጃ አካባቢ እርዳታ ተሰብስቦ ሄደ ተሰጠ። የክልሉ ጊዜያዊ አስተዳደር ግን አልሰጠም እስካሁን። ለምን? ይህ ህዝብ አይደለም የትጥቅ መጀመሪያ ላይ ሆ ብሎ ደብቆ ያኖረው ህዝብ ነገ እንኳን ነገር ቢፈጠር እዛ በረሃ ነው ሄዶ የሚደበቁት፣ የሚሸሸጉት። እውነቴን ነው የምልህ፣ እዛ ሄደው እኮ ነው የሚደበቁት አሁን አንድ ነገር ቢፈጠር። ስለዚህ ይሄንን የማያረግ ህወሓት መሪ፣ ይሄን የሚያደርግ የጊዜያዊ አስተዳደር መሪ እኔ ለትግራይ ህዝብ አይጠቅመውም። እኛ ምሁራኖች ቆም ብለን እናስብና ህዝባችንና ሀገራችንን እናድን፣ የዜግነት ግዴታችንን እንወጣ። እኔ ይህን ለማድረግ ዝግጁ ነኝ። እስካሁንም ለሰራሁት ጥፋት የትግራይን ህዝብ ይቅርታ ነው እየጠየቅኩ ያለሁት። ስለዚህ ሄደን ለውጥ ለማምጣት፣ ለማስተማር፣ ለማንቃት፣ ህዝቡን ወደ አንድ አቅጣጫ ለማምጣት ሚናችንን ልንወጣ ይገባል። እባካችሁ ምሁራኖች ከጥቂት group ጋር አንወግን፣ አይጠቅምም። በቃ ለትግራይ ህዝብ ይሄ ካሁን በኋላ 27 ዓመት ያልጠቀመ፣ 17 ዓመት ያልጠቀመ ካሁን በኋላ ይሄ group አይጠቅምም። መቀሌ እኮ እስካሁን ውሃ የላትም። አዲግራት እኮ ውሃ የላትም። ራያ ማይጨው እኮ የላትም። አክሱም እኮ ውሃ የላትም። እያንዳንዳቸው ግን in billions አላቸው። እያንዳንዳቸው የምላቸው ግለሰቦች። ስለዚህ ሆና ለትግራይ በቃ በቃ እኮ እኔ 5 ዓመት ከመራሁ ሽግግር ነው አለ መልቀቅ። ለምን እነሱ አንለቅም አሉ 50 ዓመት?
እንዴ 50 ዓመት፣ 50 ዓመት እንዴ ኃይለ ሥላሴ እንኳን 40 ዓመቱን እኮ ነው ስላልቻሉ የወረዱት በቃ። ስለዚህ እንደዚህ ቢሆን ይሻላል። ምሁራኖች ቆም ብለን እናስብ። እኛንን እየበጠበጥን ያለ ነው። እኛንን ፍርፋሪ እየለቀምን ቂጥቂጥ እያልን እየሄድን እየጎዳን ያለነው ህዝባችንንና አሁንም ውጭ ያለነውም አገር ውስጥ ያለነውም ሆ ብለን ገብተን አስፈላጊ መስዋዕትነት ከፍለን ልናድነው ይገባል ይህን ህዝብ ለማለት ነው። አመሰግናለሁ። አበዛው።
ዶክተር በጣም ነው የምናመሰግነው። ከዛ በፊት ደግሞ አገር ማነው ሃይማኖት አባቶች ሄደው ነበረ። የበለጠ ደግሞ እናንተ ሄዳችሁ በሰላም ጉዳይ ለመስራት ያው ሌሎች ክልሎች እንዳደረጋችሁት ሁሉ አጀንዳ እንዳሰባሰባችሁ ሁሉ አድርጋችኋል። በትግራይ ተስፋ አለው፣ በሰላም ጭንጭንታ አለው፣ ብልጭታ አለ፣ ሰላም እንድትሆን ትግራይ። በእናንተ እንግዲህ እናንተ አጀንዳ አሰባስባችሁ ስራ ለመስራት ሰላም ለማምጣት ነው የምትሰሩት። ትልቅ ስራ እየሰራችሁ ነው ያላችሁት። በተለይ ባህር ዳር አማራ ተከቦ በነበረበት ጊዜ ሄዳችሁ በሳምንት ሁሉም ነገር ጨርሳችሁ ነው የመጣችሁ። ወደ ትግራይ ደግሞ መኪናም ይሄዳል፣ አየር ይሄዳል፣ ሁሉም ነገር ሰላም ነው። ስለዚህ ቅድም ዶክተር ነጋሲ ገልጸውታል፣ ሁሉም ነገር ገልጸውታል በሙሉ። ግን አሁን እናንተ ምንድን ነው ያለው ሰላም ለማምጣት እንዴት ነው ስታዩት? በትግራይ ወደ አማራ እንመጣለን፣ ወደ ኦሮሚያም ያሉ ግጭቶችም እንመጣለን።
አመሰግናለሁ። ትንሽ ጉንፋን ስለያዘኝ ያው ድምፄ በደንብ ላይሰማ ይችላል። በመጀመሪያ ሙሉ ስሜ አቶ ግርማ ሞገስ እባላለሁ። በኢትዮጵያ ሀገራዊ ምክክር ኮሚሽን የኮሚኒኬሽን እና ሚዲያ ባለሙያ ነኝ። ባለፈው ቅርብ ጊዜ በትግራይ ክልል ሂደናል፣ መቀሌ ከተማ ላይ። ያው የሄድንበት ዋና ዓላማ ምንድን ነው? በኢትዮጵያ መንግስትና በትግራይ ክልል ያለው ግንኙነት ወደ አንድ ለማምጣት፣ በተለይ በህዝቡና በፌዴራል መንግስት ያለ ቂም በቀል ምናምን ወደ አንድ አምጥተን፣ ወንድሜ ዶክተር እንዳለው በይቅርታ በምህረት ተወያይተን ያለው ህዝብ በተግባር አይተን ተግባራዊ የሆነ መቀሌ ከዚህ በፊት ያው ሁሉም ሰው የሚወዳት ሀገር ናት፣ ከተማ ናት። ከዛ በላይ ደግሞ የትግራይ ህዝብ የኢትዮጵያ መስተዋት ነው። የትግራይ ህዝብ የኢትዮጵያ መስተዋት ነው። ምክንያቱ ትግራይ የሌለበት ለውጥ የለም። የዓለማችን የዚህ ሁሉ ዋና መነሻው ትግራይ ነው። እንደምታውቁት አክሱም ትግራይ ነው። የሃይማኖት መነሻው ከትግራይ ነው። ነጃሺ ከትግራይ ነው። ሙስሊም፣ ክርስቲያን፣ ሁሉም በኢትዮጵያ ያሉ ሰባት ሃይማኖቶች ተቻችሎ የሚኖሩበት ብቸኛ አገር ወይም ደግሞ ቦታ ትግራይ ብቻ ነው። ስለዚህ ይህንን ሰላም ለማምጣት ምክክር ኮሚሽኑ ያው እንደምታውቁት በአዋጅ ቁጥር 1265 2014 በህዝብ ተወካይ ምክር ቤት በአዲስ አበባ ከተማ ተቋቁሟል። ተቋቁሞ ስራ ጀምሮ ከጀመረ ወደ 4 ዓመቱ ገደማ ነው። 3 ዓመት በአግባቡ ጨርሰናል። 3 ዓመት ምን እየሰራችሁ ነበር? የተለያዩ ስራዎች ስንሰራ ነበር። ክቡር አምባሳደር እንዳሉት በተለያዩ በ11 ክልሎች በሁለት ከተማ አስተዳደሮች ሰላም ምን ይመስላል የኢትዮጵያ ህዝብ አጀንዳ ስናሰባስብ ነበር። አጀንዳ ምን ማለት ነው? እንደምታውቁት የኢትዮጵያ ህዝብ ምን ይፈልጋል? ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ያሉ ነገሮችን ወደ ጠረጴዛ ዙሪያ የምክክር ኮሚሽን ዋና ዓላማ ሰላም ነው። ወይም ደግሞ ምንድነው በመንግስትና ህዝብ ያለው ልዩነት አምጥተህ ሀገረ መንግስት መመስረት ነው። ሀገረ መንግስት ሲባል ግን ትግራይን ያላማከለ ሀገረ መንግስት አይቻልም። ሀገረ መንግስት ስንል የኢትዮጵያ ህዝብ በሰላም ወጥቶ በሰላም የሚገባበት፣ የመንቀሳቀስ ነፃነት ያለበት። በጣም ይገርማችኋል። መቀሌ አሁን በጣም ሰላም ነው። እኔ ገርሞኛል። ከ5 ዓመት በኋላ ነው የሄድኩት። ጥናትም አካሂጃለሁ። ወጣቱ ምን ላይ ነው ያለው? ከተማ ወጥቼ በግሌ የተለያዩ ቦታዎች ስንቀሳቀስ ሰላም ነው። ወጣቱ የሚፈልገው ሰርቶ መግባት ነው። ወጣቱ የሚፈልገው መነጋገር ነው። ወጣቱ የሚፈልገው ስራ ነው። ሌላ ምንም ነገር የለም። ጦርነት አይፈልግም። በጣም ጦርነት ምን ልበላችሁ አስጠልቶታል ወጣቱ በተለይ። ስለዚህ ምንድነው ለዚህ ሰላም የሁሉም ከፍተኛ ሚና አለበት። በተለይ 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 የመንግስት የአንበሳ ድርሻ አለበት። የፌዴራል መንግስት እስካሁን ድረስ ያው ምንድነው የሚባለው ትዕግስት ጥሩ ነው ለሁሉም ነገር። በሃይማኖቱም አለ ትዕግስት አድርጉ ይላል፣ ሰብር አድርጉ ይላል። በሙስሊሙ ሰብር ለሁሉም ጥሩ ነው። አጋጣሚ ሆኖ ከትግራይ ፓብሊክ ዲፕሎማት ተሰብስበናል።
የተለያዩ ነገሮች ነው። ቁርአን ላይ ማለት ምክክር አድርጉ፣ ተመካከሩ። ሰው ለሰው መድኃኒቱ ነው። ምክክር ፍቱን መድኃኒት ነው። ስለዚህ ጦርነት ይበቃል። 50 ዓመት የትግራይ ህዝብ ሰለቸው፣ በጣም ስደት በዛ። ባለፈው በጣም በዚህ ሳምንት የነበረው የሆነ ቦታ ላይ አይታችኋል። የሆነ ለስደት የሄዱ ወንድሞቻችን አጥተናል። የጦርነት ውጤት ይሄ ነው። ስለዚህ ይህንን እንዳይደገም አሁንም ደጋግሜ የምማጸነው የትግራይ እናቶች፣ አባቶች እንደ አባገዳ፣ እንደ ሌሎች አባገረብ። እንዲያውም ይገርማችኋል፣ ባለፈው ኢንተርቪው ኦቢኤን አንድ ወንድሜ ሲናገር ትግራይ ላይ ባህላዊ እርቅ አለ። ከሁሉም የበለጠ እንዲያውም የትግራይ ይበልጣል። በተለይ ወደ እንደርታ አካባቢ፣ 70 እንደርታ የሚባለው አካባቢ ሰው ለሰው ተገዳድሎ ራሱ በኋላ ምንድን ነው የሚያደርጉት? በጣም ነው የሚያስታርቁት። አስታርቀው ሌላ እንዳይፈጠር ወደ ትዳር ያጋባሉ። ወደ ጋብቻ፣ ይቅርታ፣ ወደ ጋብቻ ነው የሚያደርጉት። ለምን መሰላችሁ? ደሙ እንዳይሄድ፣ ወደ ሌላ ነገር እንዳይፈጠር። ይህንን የምናውቅ የተማረ ያለበት ሀገር እንዴት ነው ለጦርነት መነሻ የሚሆነው? ነገር ሁሉ ሲጀምር ከሰሜን ነው። ከዚህ በፊት እያየ ነው። ስለዚህ ከበፊቱ መማር አለብን። ትውልዱ ይብቃው ለማለት ፈልጌ ነው። እኔ በታሪክ አጋጣሚ ከምክክር ኮሚሽኑ ባለፈው ስሰራ ሁሉም ጋር ተገናኝተናል። Especially ከህወሓት ጋር 3 ሰዓት የሚያክል discuss አድርገናል። Discuss ኣችን ዋና ምንድን ነው? ህዝባችን ወደ ሰላም አምጡት፣ ይበቃችኋል። Enough is enough፣ በትግርኛ ይኣክል። ህዝቡ ያለ ኬንዳ ላይ ነው፣ እያየነው ነው። እኛ እንቅልፍ የለንም። እኛ ተመችቶናል። አዲስ አበባ ነው ያለነው። ብርድ ልብስ አለ፣ ሁሉም ነገር አለ። እኔ በጣም ነው ትግራይ ስደርስ በጣም ነው ያዘንኩት። የተለያየ ነገር አለ። እንዲያውም ለትግራይ ህዝብ እርዳታ ይዘን ነው መሄድ ያለብን። የተለያዩ እርዳታዎች public diplomacy በለው ሌላ በለው እርዳታ። አሁን ድርቅ አለ እየተባለ ነው። አሁን እየሰማሁት ነበር ተንቤን አካባቢ። ይሄ በጣም ትልቅ ስህተት ነው። ማነው በታሪካችን ድርቅ እኛ የምናውቀው፣ እኔ አሁን 77 ነው የተወለድኩት። የ77 ድርቅ አላውቀውም። እኔ በነበርኩበት ጊዜ ሰላም ነው። በተለይ በተለይ ክረምት ላይ እንደምታውቁት ረሃብ የሚባል የለም። ትግራይ ደግሞ የልማት ሀገር ነው፣ ፍሬያማ ሀገር ነው። መሬቱ ራሱ እህሉ ያወጣል። በቶሎ ነው የሚበስሉ። በተለይ ወደ አርባ ጽሆ አካባቢ ካያችሁ የተለያየ፣ እኔ ክልተ አውላዕሎ፣ አዲግራት ሁሉም አውቀዋለሁ። ምስራቃዊ ዞን እዛም ተወልጄ ስላደግኩኝ ክረምት መቼ ነው የሚመጣው፣ በለስ መቼ ነው የምንበላው ብለን ነው የምናስበው እንጂ መቼ ነው ጦርነት ብለን የምናስበው ነገር አልነበረም። ስለዚህ ለሚመጣ ትውልድ፣ ለእኛ ችግር የለውም፣ already ተምረናል። ለልጆቻችን ግን ጦርነት ማስተማር የለብንም። ጦርነት ይብቃን። እንደ ሰው ማሰብ አለብን። የምሁራን ሚና ደግሞ ከፍተኛ ነው። ምሁር ማለት ፊደል መቁጠር ብቻ አይደለም። ቆም ብሎ ማሰብ፣ እኔ ማን ነኝ? ከእኔ በኋላ ምን አለ? ምን ይፈጠራል? በተለይ በተለይ የትግራይ ምሁር ደግሞ ተጽዕኖ ፈጣሪ ነው። እንደምታውቁት ዲያስፖራ የሚባል ምሁር አለ። ዲያስፖራ ማለት ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ውጭ ሀገር የሚኖሩ ኢትዮጵያውያን። እንዲያውም በብዛት የዓለም ምሁራን የሚባሉ ትግራውያን ናቸው። ብታምኑም ባታምኑም ትግራውያን ናቸው። በተለይ ዓለም ባንክ ያሉ፣ World Bank ያሉ፣ ባለፈው አመት እኮ ነበር እኛ እናየዋለን እኮ ሚዲያ ላይ እኮ፣ አሁን ሁሉም ሰው ሚዲያ ይዘዋል እኮ እጁ ላይ ነው። ባለፈው አመት የሆነ እርዳታ ሲጠየቅ እንዴት አድርጎ እንደሚያሸማቅቋቸው እናውቃለን። እለኒ አብርሃ፣ ያው ባልሳሳት የአብርሃ ኳርተር ልጅ ናት፣ የጀግና ልጅ ናት። ስሟ ብጠራት ደስ ይለኛል። ሌሎችም አሉ። የማይፈልጉት ነገር በቃ እናውቃለን። ለጦርነቱ በጣም ነው የሚንቀሳቀሱት፣ ለሰላሙ ደግሞ መንቀሳቀስ አለባቸው። በተለይ በተለይ አሁን ድርቅ ሲባል ያው ለአንድ ሰው አንድ መድኃኒቱ ነው። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው መድኃኒቱ ነው። ስለዚህ አሁን የሚሰማኝ ምንድን ነው፣ ክቡር አምባሳደር፣ እዚህ አዲስ አበባ ያለን በየክፍለ ከተማው አንድ መዋቅራዊ አደረጃጀት አድርገን ድርቁ ለመፍታት ጊዜያዊ አስተዳደሩ እንኳ ባይደርስ፣ ያው እንደሰማሁት የደረሰው ድርቅ ሌላ አንድ ቦታም እንደዚህ ነው የሚባል የለም። ኢትዮጵያዊ ነው፣ ትግራዋይ ነው። ስለዚህ እኛ መድረስ አለብን። ጎህ ቲቪ ደግሞ በዚህ ጉዳይ ችግር የለበትም። ቅድሚያ ለህዝብ ነው። ቴሌቪዥኑ የተቋቋመ ለህዝብ ነው። ስለዚህ የሚደረጉ እርዳታዎች ተረባርበን ሰዎች ዜጎቻችን ሳይሞቱ ብንደርስባቸው የተሻለ ነው የሚል ሀሳብ ነው ያለኝ። ጥያቄ ካለ እቀበላለሁ። አመሰግናለሁ።